ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም! በትክክል የመራችን ማን ናት?
አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው።
ጳጉሜን 2 መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው።
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት ካላንደር ነው መመራት ምንፈልገው።
ዝም ብላችሁ ሰው ሲያጨበጭብላችሁ ድንቁርናችሁን አደባባይ ላይ አትግለጹ።
ጳጉሜን የምንጠመቀው ስለምንድን ነው ስንል በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይቺን ስድስቷንም ቀን ዕለት ዕለት ሳናጎድል እንጠመቃለን ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ እንደምን ዋላችሁ፣ እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ የቤተ ተዋሕዶ YouTube channel ተከታታዮች፣ በጳጉሜ ወር ላይ ኦርቶዶክሳውያን በሙሉ በተለየ መልኩ ጸበል ይጠመቃሉ። ለምን በዚህ በጳጉሜ ወር በተለየ መልኩ ምዕመናን ጸበል ይጠመቃሉ? ከእምነታችን ጋር ከምን ጋር የተያያዘ ነው? አንደኛ መልስ የምናገኝበት ነው። በሁለተኛ ደረጃ በመጋቢ ሐዲስ ሮዳስ ታደሰ በጳጉሜ ወር ላይ ማለት ነው፣ ጳጉሜ 2 ጀምሮ ጨረቃ የደም ግርዶሽ ታደርጋለች ወይም ደግሞ በደም መልክ ይለወጣል፣ ከለሯ ይለወጣል ብለው አስተምረውናል። ይህንን ሁሉ የምንከታተልበት ስለሆነ ውድ የቤተ ተዋሕዶ YouTube channel ተከታታዮች እስከ መጨረሻው ድረስ subscribe፣ like፣ share እያደረጋችሁ እንድትከታተሉን በፍቅር ጠይቃችኋለሁ። መልካም ቆይታ። ወደ ትምህርቱ።
ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ሰዎች ከድብዝዝ ግርዶሹ ቢጀምሩ ከቻሉ 12 ሰዓት ከ28 በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። ከምሽቱ 1 ሰዓት ከ27 ደቂቃ ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው። ልክ 3 ሰዓት ከ11 ጨረቃ በጥላው ማዕከል maximum ላይ የምትሆንበት ነው እና 3 ከ52 ደግሞ ሰዓቱን የጨረቃ ግርዶሹ ማብቂያ እያለ ከፊሉ ከዛ ድብዝዙ የሚያበቃበት ነው እና ከ2 ሰዓት ተኩል እስከ 3 ከ52 ድረስ ቢያንስ ደም የመሰለችውን ጨረቃ ወጣ ብለህ መመልከት ብትችል፣ ቢቻል ግን እኔ ቅድም ያልኩት 1 ሰዓት ከ27 ጀምሮ ድብዝዙ፣ ምክንያቱም ሙሉ ጨረቃ ናት እንደምታያት የምታበራ ጨረቃ ድንገት ጥላ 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 ሆና ደግሞ ቅድም እንዳጠቀስነው ወደ 2 ሰዓት ተኩል ወይም 8:30 PM ላይ ሙሉ በሙሉ ደም ስትመስል እና ደግሞ ያ ደምነቷ 1 ሰዓት ከ22 ደቂቃ ሲቆይ ከዛ እንደገና ወደ ብርሃን ስትመለስ ማየት ማለት በሕይወት ዘመናቸው የማይረሱት ትልቅ ትልቅና ያን ጊዜ ፎቶ በማንሳት ነው social media ውን ቢያጥለቀልቁት።
አዲሱ ዓመት ራሱ መስከረም የሆነበት ምክንያት ትልቅ ቁልፍ ምስጢር አለው። መስከረም ላይ በዓመት ሁለት ጊዜ ቀኑ 12 ሌሊቱ 12 ይሆናል። መቼ ነው? መስከረምና መጋቢት ላይ ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ቢያንስ ምህዋረ ፀሐይን ጠንቅቆ አውቀዋል ማለት ነው። ዕለታትን እንኳን ለእግዚአብሔር ክብር የሰጠች ብቸኛ ሀገር ኢትዮጵያ ናት፣ ቤተ ክርስቲያን ናት። ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። ቲዩ ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት? አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል። ሐሙስ ስትሉ የእግዚአብሔር ስንተኛ ዕለት? አምስተኛ ዕለት። Thursday ስትሉ ኖርዌይ ላይ ያለ ጣዖት ነው፣ ቶር ይባላል። የነጎድጓድ አምላክ ነው። አርብ ስትሉ ክርስቶስ ነው የሚሰበከው።
አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ወአርበ ፋሲካሆሙ ለአይሁድ ተፈጸመ ብሎ ስራውን ምን አደረገ? አካተተ። ሌላው ዓለም ደግሞ Friday ይላል። ፍሪጋ የምትባል እቺ ደግሞ goddess ናት፣ ሴት ጣዖት ናት። The goddess of beauty, marriage ይሏታል። የፍቅር የትዳር ምናምን አምላክ ጥሩ ባል ትሰጣለች ተብላ ብዙ መስዋዕት ይቀር የእሷ ዕለት ማለት ነው። ቀዳሚት ብትሉ የቀደመችቱ ሰንበት ትታሰባለች። Saturn day ብትሉት የሮማ የግብርና አምላክ ነው። ስለዚህ ሙሉ በሙሉ ጣዖት ነው። እዚህ ደግሞ ሙሉ በሙሉ ምንድን ነው? ብሉይና አዲስ ኪዳን ነው፣ ወንጌል ነው። ስለዚህ ዕለታችን ሁሉ ወንጌል ወንጌል እንዲሸት ያደረጉ አባቶቻችን ክብር ይግባቸው በእውነት።
መምህራችን ለመጋቢ ሐዲስ ሮዳስ ታደሰ እግዚአብሔር አምላክ ቃለ ሕይወት ያሰማልን። አንደኛ ጳጉሜ 2 ከምሽቱ 12 ሰዓት ተኩል ጀምሮ ጨረቃ ግርዶሽ ማለት ነው ወደ ደምነት ይቀየራል። ስለዚህ ኢትዮጵያውያን የሆናችሁ በሙሉ ይህንን ተጋብዛችኋል በመምህራችን ማለት ነው። ሁለተኛ ደግሞ የዕለታት ትርጓሜ ነጮቹ ወይም ደግሞ ፈረንጆች Tuesday፣ Monday፣ Thursday እያሉ ትርጓሜ የሰጡበትን ነገር ግን በኢትዮጵያውያን ዘንድ እሁድ፣ ሰኞ፣ ማክሰኞ እያሉ የስሙን ትርጓሜ የተሰጠበትን ነው ያብራሩት። ይህም ደግሞ ብሉይና ሐዲስ ኪዳን የተሰባጠረበት መሆኑን ነው ያስረዱ መምህራችን። ለመምህር መጋቢ ሐዲስ ሮዳስ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ በዚህ ቃል ሰምተን ተግባራዊ እንድናደርግ በልቦናችን ሰሌዳ እግዚአብሔር አምላክ እንዲጽፍልን የእሱ መልካም ፈቃድ ይሁንልን። ወደ ቀጣዩ ቪዲዮ እንሄዳለን። በቀጣዩ ቪዲዮ ደግሞ ጳጉሜን ለምን ይጾማል? በጳጉሜ ጾም እንዳለስ ኦርቶዶክሳውያን እናውቃለን። የዮዲት ጾም የሚባል ጾም በጳጉሜ ወቅት ላይ አለ። ይህንን ጾም ለምን እንጾማለን? ጥምቀቱና ጾሙስ ምን አገናኘው የሚለውን በጋራ እንከታተል። ወደ ትምህርቱ።
ጳጉሜን የምንጠመቀው ስለምንድን ነው ስንል ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላኩ ከቅዱስ ሩፋኤል ጋር የተያያዘ ታሪክ ነው። በዚህ በጳጉሜ ወር በዓለም ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ዘወትር እንጠመቃለን። ይቺን ስድስቷንም ቀን ዕለት ዕለት ሳናጎድል እንጠመቃለን ማለት ነው።
ውሃ ሁሉ የሚባረክበት ጸሎት ሁሉ የሚያደርግበት ተብሎ ስለሚታሰብ ብዙዎች ወደ ጠበል ሄደው ይጠመቃሉ። ሌላው እንደ ቤተ ክርስቲያን ካየነው ደግሞ ዕለተ ምጽአትም ይታሰብበታል። የአሮጌው ዓመት ማብቂያ አዲሱ ዓመት መንደርደሪያ እንደሆነ ይህም ዓለም ማክተሚያውና አዲሱ ዓለም መጀመሪያዋን ለማሰብ በዚህ ጳጉሜን ወራት ደግሞ ዕለተ ምጽአት የሚታሰባልና በሃይማኖታዊ ዳራው ይሄ ነው። በዘመን ቀመር ደግሞ ያንን ይመስላል።
ጳጉሜ 1 ጾመ ዮዲት ወይም ደግሞ የጳጉሜ ጾም እንኳን አደረሳችሁ። ስለ ጾመ ዮዲት ወይም ደግሞ ስለ ጳጉሜ ጾም ስንቶቻችሁ ታውቃላችሁ? ብዙዎቹ የኦርቶዶክስ ተዋሕዶ አማኞች አዲሱን ዓመት እንዴት አድርገን እንቀበለው ባላችሁኝ መሰረት ይሄው ይሄ ቪዲዮ ለእናንተ ነው። አደራ ይህንን ቪዲዮ ለሁሉም ሰው እንዲዳረስ በደንብ አድርገን copy link እንድናደርገው ጠይቃለሁ። የምታውቁት ሰዎችም ለማያውቁት ማሳወቅ ስለሆነ በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁ follow ማድረግ እንዳይረሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር መሰረት ከነሐሴ በኋላ ያለው ወር 13ኛ ወር ጳጉሜ ተብሎ ይጠራል። ጳጉሜ ማለት ጭማሪ ማለት ሲሆን ይህም በዓመቱ መጨረሻ ላይ 5 ቀን ወይም ደግሞ 6 ቀን ሆና የምትገኝ ናት። በ600 ዓመት አንድ ጊዜም፣ አዎ፣ በ600 ዓመት አንድ ጊዜም ጳጉሜ 7 ቀን ትሆናለች። የጳጉሜ ወር ሶስቱን ዓመት አምስት አምስት ቀን ትሆንና በአራተኛው ዓመት ማለትም በ4 ዓመት አንዴ በዘመነ ዮሐንስ 6 ቀን ትሆናለች። በዚህም ሰዓት የገና ጾም ህዳር 14 ቀን ይገባና ጾሙ ደግሞ ታህሳስ 28 ቀን የጌታችን ልደት ይሆናል ማለት ነው። አዎ፣ ሌሎቹን ሶስቱን ዓመቶች ከዘመነ ዮሐንስ ውጪ ያሉትን ግን ህዳር 15 ቀን ይገባና ታህሳስ 29 ግን ገና ወይም ደግሞ የጌታችን ልደት ይከበራል ማለት ነው። በቅድስት ቤተክርስቲያናችን ካሉት ሁለት የፈቃድ አጽዋማት ውስጥ አንዱ ጾመ ዮዲት ወይም ደግሞ ይሄ የጳጉሜ ጾም ነው። ይሄ ጾመ ዮዲት ወይም ደግሞ የጳጉሜ ጾም ግን እንደ አንደኛው የፈቃድ ጾም እንደ ጾመ ጽጌ ወይም ደግሞ እንደ ጽጌ ጾም የታወቀ አይደለም። ብዙ ሰውም አይጾመውም። ይሄ የጳጉሜ ጾም ለምን ጾመ ዮዲት ተባለ ያልን እንደሆነ ራሷ ቅድስት ዮዲት የጾመችው ጾም ስለሆነ ነው። በነገራችን ላይ ጾመ ዮዲት ስንል በቤተ ክርስቲያን ጥፋት የምትታወቀዋን ያችን ክፉዋን ዮዲት ጉዲትን አይደለም። ይህችኛዋ ቅድስት ዮዲት የመጽሐፍ ቅዱሷ ቅድስት ዮዲት ስትሆን በመጽሐፈ ዮዲት ከምዕራፍ 1 ጀምሮ ማግኘት ትችላላችሁ ሙሉ ታሪኩን።
ወደ ታሪኩ ስንመለስ የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹማምንቱን ሰበሰበና ጠላት አጥፉ፣ ድንበሬንም አስፉ፣ ካመነው እጅ መንሻን የተቀበላችሁ ያላመነውን እያሳመናችሁ ድንበሬን አስፋፉ ብሎ ለጦር መሪው ለሆሎፎርኒስ ትእዛዝን ሰጠ። የጦር መሪው ሆሎፎርኒስም በታዘዘው መሰረት 12,000 እግረኛና 12,000 ፈረሰኛ አዘጋጅቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን አጥፍቶ አይሁድ ሀገር ደረሰ። በዚያም ሀገር ብዙ ጥፋት በመድረሱ እስራኤላውያን በሙሉ አለቀሱ። ታዲያ በእነዚህ በአይሁዳውያን መካከል ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በሐዘን በቀኖና ተወስና የምትኖር ዮዲት የምትባል አንዲት ደግ ሴት ነበረች። በተፈጠረው ጥፋት ሕዝቡ ላይ ለደረሰው መከራ ማቅ ለብሳ በራሷ ላይ ትቢያ አመድ ነስንሳ ወደ እግዚአብሔር ጮኸች፣ አለቀሰች። የፍጥረቱን ጥፋት የማይሻ ልዑል እግዚአብሔርም ሱባኤ በገባች በሦስተኛው ቀን መልስን አመጣላት። በእሷ ሱባኤና በእሷ ጥያቄ ምክንያትም እስራኤላውያን እነዚህን የናቡከደነጾርን ወታደሮች በሙሉ እስከ ዮርዳኖስ ወንዝ ድረስ እየተከተሉ አጥፍተዋቸው እስራኤልን ነፃ አውጥተዋታል። በዚህም የተነሳ ቅዱሳን የቤተ ክርስቲያናችን አባቶቻችን እንደ ቅድስት ዮዲት እኛም ጾመን ጠላቶቻችንን እናጠፋ ዘንድ ወደ አዲሱ ዓመትም መሸጋገሪያ የሆነችውን ጳጉሜን ጾም እንድንጾም አዝዘውናል። አዎ፣ ይህች ጳጉሜ ጾም ዕለተ ምጽአት ታስቦባት የሚውል ጊዜ ስለሆነች ልንጾማት ይገባል። ይህቺ ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት የመሸጋገሪያ ድልድይ ስለሆነች ከአሮጌው ወደ አዲሱ ለመሄድ ደግሞ ባሳለፍነው ዓመት የሠራነውን ኃጢአታችንን ልዑል እግዚአብሔር ይቅር እንዲለን ንስሐ ገብተን፣ የተጣላነውን ታርቀን፣ ያስቀየሙንን ይቅር ብለን ወደ አዲሱ ዓመት በንጽህናና በቅድስና በአዲስ መንፈስ እንድንሸጋገር ከሌሊቱ 6 ሰዓት ጀምሮ እየተነሳን ጸበላችንን እንጠመቃለን። የምንጠመቅበት ያ የተቀደሰ ጸበልም ሰውነታችንን ይባርክ ይቀድስልናል፣ ኃጢአታችንን ያስተሰርይልናል፣ ደዌያችንን በሙሉ ይፈውስልናል። ስለ ቅድስት ቤተ ክርስቲያናችን እና ስለ ሀገራችን ስለ ቅድስት ኢትዮጵያም ብዙ እንለምናለን። በተለየ ሁኔታ ጳጉሜ 3 ደግሞ ርኅወተ ሰማይ፣ የሰማይ ደጆች የሚከፈቱበት፣ አዎ፣ የሰማይ በሮችና መስኮቶች ተከፍተው የእግዚአብሔርን ወደ ሰው ልጅ፣ የሰው ልጅ ወደ እግዚአብሔር ቅዱሳን መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል ነው። በዚህ በጳጉሜ 3 ቀን በዓመቱ ሙሉ ቀናት በ365ቱ ቀናት ልክ 365 አቡነ ዘበሰማያትን ወይም ደግሞ አባታችን ሆይን እንድንጸልይ አባቶቻችን አዝዘውናል። ለምን እና እንዴት የሚለውን ለጳጉሜ 3 በሚሰራው ቪዲዮ ላይ እናገኘዋለን። አዎ፣ የጳጉሜ 3ን ሚስጥር በጳጉሜ 3 ቪዲዮ እመጣበታለሁ። አሁን ግን በእነዚህ በአምስቱ ቀኖች ዕለተ ምጽአት ይታሰብባታል፣ ድግምትና መተት ይሻርባታል፣ አባይ ጠንቋይ ይዋረድባታል፣ ክፉ ሴራ ይከሽፍባታል፣ ሰማያት ይከፈቱባታል፣ ምድር ላይ ያሉ ውሃዎች በሙሉ ይባረኩባታል። ስለዚህ ይሄ ቪዲዮ ከደረሳችሁ በኋላ አደራ ሁላችንም በንስሐ ሳሙና ታጥበን የበደልነውን ክሰን የተጣላነውን ታርቀን በሰላምና በፍቅር ወደ አዲሱ ዓመት እንሸጋገር ዘንድ የቅድስተ ቅዱሳን የቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ልጅ መድኃኔ ዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን እያልኩኝ መድኃኔ ዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮ ይስጠን። አሜን።
እንግዲህ ወንድማችን እግዚአብሔር አምላክ ለወንድማችን ቃለ ሕይወት ያሰማልን። በመጀመሪያ ደረጃ ጳጉሜ ማለት ጭማሪ ማለት መሆኑን አስተምሮናል። በጳጉሜ ወር ውስጥ በ13ኛው ወር በጳጉሜ ወር ውስጥ ከሚከናወኑት ተግባራት አንዱ ጾመ ዮዲት የተባለችዋ ጾመ ዮዲት እንደሆነችም ተናግሯል። በስተመጨረሻም ደግሞ በጳጉሜ ወር ላይ ኦርቶዶክሳውያን ጸበል ይጠመቃሉ። ይህም ጸበል ለምንድን ነው የሚጠመቁበት በተለየ መልኩ ሲባል ርኅወተ ሰማይ ወይም ደግሞ የሰማይ መከፈት ጊዜ ስለሚባል ቅዱሳን መላእክት ዕለት ዕለት ተገኝተው ውሃዎችን ሁሉ ስለሚባርኩ በዚህ ዕለት በጸበል አካባቢ በመገኘት ከሌሊቱ ጀምረን ከሌሊቱ 6 ሰዓት በመገኘት ወረፋ በመጠበቅ በአባቶች ካህናት እየተባረክን ጸበል እንጠመቃለን ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በጳጉሜ ወቅት ጸበል የምንጠመቀው ለዚህም ምክንያት አንዱ ነው። በተለይም ደግሞ ልዩ የሚያደርገው ጳጉሜ 3 ወይም ደግሞ የሰማይ መከፈቻ ዕለት በምትባለዋ በቅዱስ ሩፋኤል ዕለት ጸበል ሰልፍ በመጠበቅ እንጠመቃለን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ይህንን የ YouTube channel subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ ደግሞ የምንሄደው ትዝታው ሳሙኤል የተባለው እና ማነች እህተ ማርያም ለማለት ትንሽ ይከብዳል። በመጀመሪያ ደረጃ በኦርቶዶክሳውያን ዘንድ እህተ ማርያም የሚባል ስም አይሰጥም። ካህናትም የሆኑ አባቶች እህተ ማርያም የሚል ስም ሊሰጥ አይገባም። እህተ ማርያም ማለት የማርያም እህት ማለት ነው። ስለዚህ እህተ ማርያም የሚባል ስምም የለም። ይቺ ሴትዮም ደግሞ ምግባሯም ደግሞ እንደዛ የሚያሰኝ አይደለም እና እቺ እህተ ማርያም የተባለውና ከኦርቶዶክሳውያን ወጥቶ የቤተክርስቲያን ጡት ነካሽ የሆነው ትዝታው ሳሙኤል የጳጉሜ ወር ሊሰረዝ ይገባል ይላል። በጋራ ትምህርቱን እንከታተል።
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት የምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
እኔ የምለው ግን አሁን normally አሁን these days ድንቁርና የሚያሸልም እየመሰለ መጣ። እኔ personally ከማንም ጋር ምንም issue የለኝም። አንተ አሁን በሃይማኖታዊ ነገር በምናምን ከዚህ ገብቶ በዚህ ወጣ 16 በር ከፍተህ 26 መስኮት ብዘጋ ለኔ ደንታ አይደለም። አንዳንድ ጊዜ ግን ብሔራዊ ነገራችንን መንካት ራሱ እኔ ምን እንደሆነ የሚጠቅማቸው አላውቅም። ማለት የማን ማን ማን እንደሚያስብልም ነው እኮ የማይገባኝ። አሁን ይሄ ካልጠፋ ሀሳብ ጳጉሜ አምስትም ሰው ይከተል፣ ስምንትም ሰው ይከተል፣ 20ም ሰው ይከተል የሆኑ የሚሰሙ ይኖራሉ። ለወጣቶቹ ስለማዝን ነው እኔ የምናገረው። ሰምተው mood መስሏቸው ስልጣኔ መስሏቸው አዎ አንተ እንደ እንትን January በል የሚሉ አይነት mood ያመጣሉና አሁን ይሄ ሀሳብ ራሱ ዓለም ሲጀመር 13 calendar 13 ወር ያለው calendar መጠቀም የጀመረው ጥንት ነው። 13 ወር ያለው calendar አሁን ከሚጠቀሙበት Gregorian 12ኛው 12 ወር ካለው calendar ይልቅ የተሻለ በስነ ኮከብ በምናምን ረገድ ራሱ የተሻለ ለእውነታው ቀረቤታ አለው። Perfect ነው ተብሎ ይታሰባል። ዝም ብላችሁ ሰው ሲያጨበጭብላችሁ ድንቁርናችሁን አደባባይ ላይ አትግለጹ። ትልቅ ሰው መከበር ያለበት ሰው ራሱ እከሌ የሚባል ሰው ሲጀምር ነግሬሃለሁ። ያንተ ሃይማኖታዊ ጉዞ 36 መስኮት መክፈትና መዝጋት አያገባኝም። ባንዴ 82 ሃይማኖት መከተል ትችላለህ። That's you፣ የሚያዋጣህን የምታውቀው አንተ ነህ። ይሄ ለ comment የሚቀርበው ነገር አለ። When it comes to እኛም በሙሉ የሚነካንን ነገር ግን ስታወራ በጣም ነው የሚያሳፍረውም፣ በጣም ነው አደገኛነቱ። የሚከተሉ ትንንሽ ልጆች ራሱ የሆነ ሰው ቢያይ ራሱ አዎ እኮ እንደዚህ ለማለት ፈልጎ ነው ሊል ይችላል። ሁሉንም ነገር እኛ በራሳችን ነው። ከሰኞ እስከ ዓርብ የራሳችን ነው። Sunday በእንግሊዝኛ የፀሐይ ቀን ነው። ፀሐይን የሚያመልኩ ሰዎች ለፀሐይ ያደረጉት ነው። Monday ለጨረቃ ነው። Tuesday ቲዮ ለሚባል አማልክት ነው። Wednesday ለኦዴን ነው። ኦዴንን ታውቁታላችሁ መቼም። Thursday ለቶር ነው፣ ለባለመዶሻ አማልክት መታሰቢያ ነው። እያለ እያለ ይቀጥላል። እነ June፣ እነ July፣ እነ August፣ እነ አውጉስቶስ ሲዛር፣ እነ ጁሊየስ ሲዛር፣ እነ ምናምን መታሰቢያ፣ የፍሬ ወሊድ ምናምን እነ February አማልክቶች መታሰቢያ ናቸው። ይሄ ቫለንታይናችሁን የምታከብሩበት የአማልክት ቀን ነው ብለናል መጀመሪያ። ይሄን ሁሉ የፈረንጅ ጅኒና ግሳንግስ የምታመጣብን ምን ጠይቀን ነው? የራሳችን ጅኒ ይበቃናል። ነፍ ነገር አለብን መፍታት ያለብን እኛ። እስቲ አንተ ተወን ቢያንስ። ትልልቆቹ ይረብሹናል። ተራ ተራዎቹ ደግሞ መታችሁ መከራችንን ታሳዩናላችሁ። አንተ እንኳን ተወን እስቲ እንከባበር፣ ግድ የለም። ምን ይላል ይሄ እንደው?
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም። በትክክል የመራችን ማናት? አሁንም እኛ ጳጉሜን እንግዲህ ሸርተት አድርገን ከቆየን ወደ ስድስት ሰባተኛ ዓመታችን ልንይዝ ነው አይደለም? አዎ። አሁንም ዓለም ደግሞ መምጣት አለበት። ምክንያቱም ኢትዮጵያ ጳጉሜ ምንድን ነው የሚባለው? የጸጋ ወሯ ነው ይባላል አይደለም? ትክክለኛ ቅዱሳን ግን የተሰጣቸው ይሄ አሁን እኔና እናንተ የምንቆጥረው አቆጣጠር ነው።
ለሁሉም እግዚአብሔር አምላክ ልቦና ይስጣቸው እንላለን። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታውቆ እስከ አሜሪካ ድረስ በመሄድ ኑሮውንም እንዲመቻች ያደረገ በቤተክርስቲያኒቷ ላይ ብዙ የበላባት ነው። አሁን ትዝታው ከኢትዮጵያውያን ጋር ጸብ ነው የጀመረው። በፊት ከኦርቶዶክሳውያን ጋር ነበረ። አሁን ግን ከኢትዮጵያውያን ጋር ነው ጸብ የጀመረው። እንግዲህ ለትዝታውም እቺ እህተ ማርያም ለተባለች ሰይጣናዊ ግለሰብም እግዚአብሔር አምላክ ልብ ይስጣት። እንግዲህ እመቤታችን ተገልጻላት ይህንን 13ኛ ወር ቀይሪ እንዳለቻት ሁላ እያደረገች ነው የምታወራው። በእውነቱ በጆሮ ለመስማትም ይቀፋል። ብዙ መልስም ተመልሶላቸዋል። እንግዲህ ይሄ ብቻ አይደለም፣ የዓለም ባንክም ጭምር ኢትዮጵያ 13ኛ ወር ከካላንደሯ ላይ እንድትሰርዝ በማለት እያሳሰበ ይገኛል። የተወደዳችሁ የእግዚአብሔር ቤተሰቦች የእነሱ እርዳታ ቢቀርብን የኢትዮጵያን ጸጋ ግን አክብረን ብንይዝ የተሻለ ጥሩ አማራጭም ይመስለናል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች subscribe፣ like፣ share እያደረጋችሁ ይህንን ትምህርት እንድትከታተሉ በእግዚአብሔር ስም ጠይቃችኋለሁ። በመቀጠል መምህራችን ታላቁ አባት አንጋፋው መምህራችን አባ ገብረ ኪዳን የሚያስተምሩን የሚመክሩን ነገር አለ። እስቲ በጋራ አባታችንን እንስማ።
እውነቴን ማምላክ እንደው በጣም አቅዶ ተንኮል የሚሰራ ሰው እኔ እንደው ያስቀኛል። ሁሉ ሰው ሌሊቱን ሙሉ እንዲያውም ተንኮል ሲያስብ ካደረ ይሄ ሰውዬ ጤነኛ አይደለም በእውነቱ ማለት። ተሳስተን ሁላችንም በደለኞች ነን በእውነት ማለት ተሳስተን። አቅዶ ግን ተንኮል መስራት ግን ያስደንቃል። አቅዶ ይችን እንዲህ እላታለሁ፣ እንዲህ ካለኝ ደግሞ እንዲህ ብዬ መልስለታለሁ ብሎ ነገር ሲጎለጉል ማደርና ታምር እኮ ነው። ሰው ምስጢር ሲያወጣ ሲያወርድ ያድራል እንጂ ተመልከቱ፣ በእውነቱ መዓልተ ይነግር እግዚአብሔር ወሌሊተ ይሜህር። እግዚአብሔር ቀን በመምህራን ያስተምራል፣ ሌሊት በልቡና ምስጢር ሲያስመልስ ያድራል።
ብሎ ሰው ምስጢር ይመልሳል እንጂ ነገር ይመልሳል?
በዚህ ጉዳይ ላይ የእናንተስ ሀሳብ ምንድን ነው? ጻፉልን። ጳጉሜ ማለት ምን ማለት ነው? ጳጉሜ በ4 ዓመት አንዴ 6 ይሆናል። በ600 ዓመት ደግሞ ጳጉሜ 7 ይሆናል። ይህ ስሌትስ እንዴት ይሰላል? ዶክተር ሮዳስ ታደሰ።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? አመቱ በዕለት ሲለካ የተረሳ ማለት ነው። አንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት አመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ አመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? አርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? አርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የ2 ዓመቱ 12 ሰዓት ይሆናል። የ4 ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው።
መጋቢ ሐዲስ ሮዳስ እግዚአብሔር አምላክ ቃለ ሕይወት ያሰማልን። የተወደዳችሁ እግዚአብሔር ቤተሰቦች፣ እንግዲህ ወራቱን ሁላ ነው መምህር መጋቢ ሐዲስ ተንትነው ያስተማሩን የመከሩን፣ እንዲሁም ደግሞ ክፉ ማድረግ እንደሌለብን አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ተንትነው አስተምረውናል። የተወደዳችሁ እግዚአብሔር ቤተሰቦች subscribe፣ like፣ share እያደረጋችሁ ወደ ቀጣዩ ትምህርት እንሄዳለን።
ሰላም። ጳጉሜ 6 የሚወለዱ ልጆች በ4 ዓመት አንዴ ልደታቸውን ያከብራሉ። ጳጉሜ 7 የሚወለዱ ልጆች ግን ልደታቸውን ፈጽሞ በሕይወት ዘመናቸው ማክበር አይችሉም። ለመሆኑ ጳጉሜ 7 የሚባል ነገር አለ ወይ? አዎ አለ። እንዴት እንደሆነ ላሳያችሁ። አንድ ዓመት ማለት 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ነው። ስለዚህ እንደነገርኳችሁ ከ6 ሰዓት የሚል ነገር ስላለ ይቺ 6 ሰዓት በ4 ዓመት ውስጥ ስትጠራቀም ያ ማለት 6 ሲባዛ በ4 24 ሰዓት መሙላት ይችላል። 24 ሰዓት ማለት ደግሞ one full day ነው ወይም አንድ ሙሉ ቀን ስለሆነ ጳጉሜን 6 የማድረግ እድል አላት ማለት ነው። ስለዚህ በ4 ዓመት አንዴ ጳጉሜ 6 የሚሆነው ይቺ ትርፏ 6 ሰዓት ተጠራቅማ ነው ማለት ነው one full day የምትሞላው። ከ600 ዓመት አንዴስ እንዴት ጳጉሜ 7 ልትሆን ትችላለች የሚለውን ነገር ስናይ ደግሞ ቀሪው 2 minute ከ24 ሴኮንድ የሚለውን ነገር ስናይ 2 minute ን በ600 ዓመት አብዙት ወይም 2 ሲባዛ በ600 ማለት 1200 ደቂቃ ይሆናል። አሁን 1200 ደቂቃን ያዙልኝ። Okay፣ ከዛ ደግሞ 24 ሴኮንድ የሚላል 24 ሴኮንድንም አሁንም በ600 ዓመት አብዙት። ያ ማለት 24 ሲባዛ በ600 እኩል ነው 14400 ይመጣል። 14400 እንግዲህ ሴኮንድ ነው። ወደ ደቂቃ ወይም ወደ ሰዓት መቀየር መቻል አለበት። ከላይ እንግዲህ 1200 ደቂቃ ስላለን ከስር 14400 ሴኮንድ የሚለውን ወደ ደቂቃ መቀየር አለበት። ለስንት እናካፍለው? ለ60 እናካፍለዋለን። 14400 ለ60 ስናካፍለው 240 ጊዜ ደርሷል። ስለዚህ 240 ደቂቃ ማለት ነው። So ሁለቷ ደቂቃ በ600 ዓመት 1200 ደቂቃ ትሆናለች። 24 ሴኮንዷ በ600 ዓመት 240 ደቂቃ ትሆናለች። ከዛ ሁለቱን ደምሯቸው 240 ሲደመር 1200 ስንት ይመጣል? 1440 ደቂቃ ይሆናል።
1440 ደቂቃ ደግሞ ወደ ሰዓት መቀየር ስላለበት ለ60 እናካፍለዋለን። እስቲ ያካፍሉት። 1440 ሲካፈል ለ60 እኩል ነው 24። ስለዚህ 24 ሰዓት ሞላ። 24 ሰዓት ማለት ደግሞ one full day፣ አንዱ ሙሉ ቀን። ስለዚህ በዚህ ምክንያት ጳጉሜ በ4 ዓመት አንዴ 6፣ በ600 ዓመት አንዴ ደግሞ 7 ትሆናለች ማለት ነው። ስለዚህ ከዛሬ ጀምሮ ጳጉሜ 7 እንደምትሆን ማወቅ ይኖርባችኋል ማለት
ኢዮብ ይመኑ።
ጥቂት ነገር አትጨክኑም ለመተው፣ ጥቂት ነገር እንቅልፋችሁ ላይ አትጨክኑ፣ ንባባችሁ ላይ አትጨክኑ፣ ገዳም መሄድ ላይ አትጨክኑ፣ ትምህርት መጨመር ላይ አትጨክኑ፣ ወሬ መተው ላይ አትጨክኑ፣ ሐሜት ላይ እንኳን አትጨክኑ፣ ዘፈን ላይ እንኳን አትጨክኑ፣ ደስ የማያሰኙ አለባበሶች ላይ እንኳን አትጨክኑ። ምን ላይ ትጨክናላችሁ? ደሱ
ለወንድማችንም እግዚአብሔር አምላክ እናመሰግናለን መረጃውን ስላደረስከን። የቤተ ክርስቲያን አምላክ፣ የኢትዮጵያ አምላክ እግዚአብሔር አምላክ ዋጋህን ይክፈል እንላለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በዚህ በቤተ ተዋሕዶ የ YouTube channel ተከታታዮች ይህንን የመሰለ ወቅታዊ ትምህርቶች፣ ወቅታዊ የመናፍቃን ጉዳይ፣ ወቅታዊ ሀገራዊ ጉዳዮችን የምናቀርብበት የ YouTube channel ስለሆነ subscribe፣ like፣ share እያደረጋችሁ እንድትከታተሉን በእግዚአብሔር ስም ጠይቃችኋለሁ። ለዛሬው ግን ስለነበረን ሰዓት እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። መልካም ጊዜ።